የሆነ ነገር ልንገርህማ። ምንድን ነው? ግን ማለት ነው ለማንም እንዳትናገር፣ ሚስጥር ነው። እሺ? ኧረ እኔ ለማንም አልናገርም፣ ያው እነሱ እንዳይሰሙ። ምንድን ነው ግን? እንደውም ና በጆሮ ልንገርሽ። እሺ ጠጋ በል ትንሽ። ሸወድኩሽ።
ጤና ይስጥልኝ። ስልኬ data እየበላኝ ነበረ። እከከው የመላጣ ልጅ።
ይህንን ነገር ስላችሁ እንዳትቀየሙኝ፣ በክፉ ነገር እንዳትወስዱብኝ እና አንድ ጥያቄ ልጠይቃችሁ እስኪ። ማለት አሁን የሰው ልጆች ሴክስ ሲያደርጉ ወይም ወሲብ ሲፈጽሙ የሚወጣው ድምፅ የጥይት ቢሆን የት ነበረ የምንተኘው? በየዙሪያው ዷ ዷ ዷ ዷ። እንዴት ነበረ የምንተኘው?
እሺ እንቀጥል አሁን።
ምን ከሰል።
Hello፣ ኧረ 5 ኪሎ አግኝቼ ነበር brother። በኪሎ ሽጠው ማን? አሬ ነው በእናትህ ያለው መጥቼ ልምታ።
መጥቻለሁ። ተማሪዎች እንዴ ምን እያደረጋችሁ ነው ያላችሁ? አረ ዶክተር ምን ሸይ ነው እንዴ? በፈጠራችሁ surgery ራሳችን ጀመር ነው እንዴ? አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድም እንዴ? እሺ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ። አውቀን ነው ያሰርነው እንዴ? ምን ሸይ ነው በመሀል ተነስቶ ምናምን ቢቀዋወጠውስ ደግሞ እሱን ተውና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። ና ጠጋ ብለህ ተመልከት በደንብ። ወይኔ ወይኔ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው? ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተውና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈለገ። ይጠጣል ይላል እንደ አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራሪ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አሸቅጥጥም እንዴ አንተ? አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪሽ። ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ እንዴ? ሁለት ሁለት ጎድን እናውጣለት እንዴ? በዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ። ሰፋ እናድርገው ትንሽ። ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቆር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው። ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው እንዴ። ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው። አዋ ሰው አይደለ እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው። እንዴ ሁለት ኩላሊት አለው። አስብበት። አንዴ በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው ምን ይሰራል? ኩላሊትማ አማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው። አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው። እና የት አባል የቀጠሮ ሰዓት ደረሰብኝ። በል በቃ ቻው። ኧረ እባክህ ሰውዬውን እንደፈዝ እንደዚህ በታት ነው የት አባል ትሄድ ነው ደግሞ? እንዴ እና እኔ ምን አገባኝ? እኔ አላረፍድም። እና ገጣጥሞ እኔ ምን አገባኝ? አይ
እንዴ father ውሃ መጣች እንዴ?
ኧረ አልመጣችም።
እና ምን እያደረክ ነው?
ቧንቧ ውሃ ጠምቷት ውሃ እያጠጣሁ ነው።
ኧረ ከጎንሽ ያለውን ቫለንታይን ልበለው። በይ በይ።
የሰው ልጅ እነዚህን ሶስት ነገሮች ማከናወን አይችልም። አንደኛ፣ አይናችሁን ገልጣችሁ ማስነጠስ አትችሉም። ሁለተኛ፣ ክርናችሁን ከአገጫችሁ ጋር ማገናኘት አትችሉም። ሶስተኛ፣ ምላሳችሁን ወደ አፍንጫችሁ አቅጣጫ አውጥታችሁ መተንፈስ አትችሉም። በጣም የሚገርሙ እውነታዎች ናቸው አይደል? ኧረ እባክህ አንተ ምላስን አስገባ። አዎ አንተ እንደሱ ስታደርግ ሞኝ ነው የምመስለው።
This is amazing! Oh my God! Wow! Wow! ጌጤ ጌጤ፣ ሻማ ግዙ፣ ዝናብ መጣ። ቶሎ በሉ፣ መብራት ሊጠፋ ነው። ጌጤ፣ መብራት ሊጠፋ ነው። ቶሎ በሉ፣ ሻማ ግዙ። ጌጤ ፍጠኝ እንጂ ምን አንቺ በእናትሽ ዝናቡ መጣ፣ መብራት ሊጠፋ ነው። እንትኑን ሰኪው ሰኪው፣ ቶሎ በይ፣ ቻርጀር የለውም። ሰኪው ቶሎ በይ እንትኑን።
አንደኛው ደግሞ
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ ግርዛት ክፍል ይላል።
አንድ ታዋቂ TikToker ታማ 2 ወር ሙሉ ሆስፒታል ብትመላለስም ምንም አይነት ለውጥ ሊታይባት አልቻለም። ይህ ነገር እንዴት ሊሆን ቻለ ተብሎ ዶክተሮች ባደረጉት ጥናት ለካ እስከ ዛሬ ስትወግ የነበረው artificial መቀመጫዋ ላይ ነው። እውነትሽን ነው። እስፖንጃ ውጪ ከዚህ።